Ashaaf noone noone ashaaf noone noone ashaaf noone noone.
ድምፃዊ ምትኩ በቀለ ወዳጆ እባላለሁ። ቅጽል ስሜ ቸውሲ ይባላል። ቸውሲ ማለት ያው እንግዲህ ቡዥንቡራ ነው ይወጣል፣ የጥቁር ቆንጆ ማለት መሰለኝ። እና ተወልጄ ያደግኩት በሸካ ዞን ቴፒ ከተማ ነው። ጉሪ ቀበሌ ትባላለች። ወደ ሙዚቃ የገባሁት ይከብደኝ ነበረ። ከቴፒ መውጣት ነበረብኝ። ከዛ ወታደር ቤት ገባው ሙዚቃ ፍለጋ። አሪፍ ነው። ወታደር ቤት ያለው ነገር በሙሉ ጥሩ ነው፣ አስተምሮኛል ብዬ አምናለሁ። በዛ እንግዲህ እያልኩ እያልኩኝ እዚህ ደርሻለሁ። ማልሰማቸው የቀድሞ ዘፋኞች የሉም። ከነ አከሌ አከሌ የሚልሽ ሰው የለም። More ነዋይ ከነዲ፣ ይሁኔ ደም ስሮቼ ናቸው። ልበለሽ ጠላይ ልበለሽ ጠላይ አይስመኝ ከለላይ እንደኔ ጎዳቶ ተሰምቶሻል ወይ? ኧረ ከለላይ ድረሽ ወለላይ አልቻለም ናፍቆቶ ብቸኛው ገላይ። ያው ሰላም ለማስከበር ወደ ቡሩንዲ፣ በሙዚቃ ወደ ናይጄሪያ፣ እንደ ድል ሆኖ ያው አውሮፓን ያነካካሁት ወደፊት አነካከዋለሁ ብዬ አስባለሁ። አሪፍ ነው። ይሄን ሁላ ሲሄድ ያው ቤት ደርሼ እንደመጣው ቁጠሪ። ምንም ያው ጥቋቁር ስለሆነ ዞር ብሎ ያየኝ ሰው የለም። ቤት ደርሼ እንደመጣው ቁጠሪ። ምንም ዞር ብሎ ያየኝ የለም። ያው ቆዳዬም እነሱን ስለሚመስል አንድ ሰው ኢትዮጵያዊ ነው ብሎ የሚጠረጥረኝ የለም እና እንደዛ ሆኖ ነው የተመለስኩት። ብዙም የተለየ ነገር ምናልባት አውሮፓ ብሄድ ኖሮ አፍሪካ ነው ብሎ እንትን ይሉኝ ነበረ። ግን እድሉ አልገጠመኝም። ማንም ሰው እንትን አላለኝም። ዝም ብዬ እዛው ዞሬ ዞሬ ነው የተመለስኩት። ለሀገርሽ የምትከፊው ነገር ደስ ይላል። ሁለቱም አገርን በማስከበር ነው። ያኛውም ሰላም በማስከበር ነው፣ ይሄኛውም ደግሞ አገርን በማስጠራት ነው። ኢትዮጵያን ወክለን የሄድነው። ደስ የሚል ጊዜ ነበር ያሳለፍነው። ደስ ይላል። ጥሩ ነው። ከሀገርሽ ደግሞ ስትወጪ የሀገርሽ ጥቅምና ለሀገርሽ ያለው value ከፍ ይላል። ምን ጊዜ ውጭ ያለ ሰውና ሀገር ውስጥ ያለ ሰው ሀገሩን እኩል አያይም። ገብቶሻል አይደለ? ስትሄጂና የሰው ሀገር ስትሆኝን ሀገርሽ ትዝ የሚልሽና ለመመለስ እንኳን እድሉ እያለኝ ከኢትዮጵያ ይሄ ከእናቱ እንደተለየ ሰው አይነት ስሜት ይሰማኝ ነበረ። ያው ወዲያው ስለመጣሁኝ ብዙም ይሄ እንደዚህ ነው የምል እንትን ውስጥ አልገባሁም። የተሰጠኝን አጥና የተባልኩትን አጠናለሁ። የሚገርምሽ ነገር ስካይላይት እየሰራው አለቃዬ ቻይንኛ አጥናኛል አጥና አለኝ። አይ ቻይንኛ ማጥናቱን አጠናለሁ ግን ዘፍናለሁ። አሁን ቻይናዎች መጥቶ ሲያዩኝ ምን ይለኛል? ገብቶሻል? በዚህ ቆዳ ቻይንኛ ሲዘፈን እና የተሰጠሽን ሙያ ነው ትሰሪያለሽ፣ ችግር የለውም። እኔ ደግሞ እግዚአብሔር ይመስገን ይክረባበታል የኔ ድምፅና ግን ቻይናዎች ምን እንደሚሉኝ ይገርም ነበረ። የአፍሪካ ነገሮች ችግር የለውም ያው ቦታው ነው እንትን ትያለሽ፣ ግን የቻይናዋ እስካሁን ትቆረቆረኛለች። አለቃዬ ምን አስቦ ነው ል ነበረ።
Akkame shagee yaa shagee shagee akkame shagee yaa shagee shagee dabeenya keetu jiru naa lagee.
ኦሮምኛ፣ ከፍኛ፣ አማርኛ ይዤ ያደግኩት ቋንቋ ስለሆነ፣ ከልጅነቴ ጀምሮ ይዤ ያደግኩት ቋንቋ ስለሆነ ምንም አሳዳጊም አቶ ታምሩ ቡራዩ ለሙ ይባላሉ፣ ኦሮሞ ናቸው እና አብሬ ያደግኳቸው ቤት ውስጥ እኔ ብቻዬን ስለሆንኩኝ ከነሱ ጋር ነው ያደግኩት ማለት እችላለሁ። ያም ነገር ምንም perfect ነው ለእኔ። አሁን እንዴት እንደዚህ ሆኖ የከፋ ተወላጅ ሆኖ እንዴት ኦሮምኛ ቻለ የሚባል ነገር ለእኔ አይሰራም። ምክንያቱም ኦሮሞ ናቸው ያሳደጉኝ ማለት ነው። እዚህ ጋም ጎጃም ያለ፣ እዚህ ጋር ሸካ አለ፣ እዚህ ጋር ወሎዬ አለ፣ እዚህ ጋር ጎንደር ያለ። ያ ስለሆነ አሁን ስዘፍንም የሚቀለኝ ኦሮምኛ ነው፣ ሲዘፍንም የማይከብደኝ ለዛ ነው። አሁን አማርኛ ብዘፍን ምንም አይገርመኝም። Normally እንደ ጎጃሜው እንደ ጎንደሬው ነው የምሰራውና ያም ነገር ነው ብዬ አስባለሁ። ከኦሮምኛ ዘፈን የምወደው የአቢቶ ደስ ይለኛል። እዛ ተሰብስበን ድሮ ልጅ እያለን እንሰማ ነበረ። Jaalala dhugaa mi'ooftuu kan wajjin dabarsineetu eegaa akkamiin taayya caaltu fageenyaan na dhoowwe fageenyaan na dhoowwe malee si yaaduun dinne ayyuu koo maalan godhaa garuu fageenya tahamaatu nagaan ta'i.
ምትኩ ቸውሲ አንዳንዴ እኔ ሁሉም ሰው እንደ ምትኩ እንዲሆን እፈልጋለሁ። ስለ ስራዎቹ ያለው commitment፣ የጀመረውን ነገር ደከመኝ አይልም ሲጨርስ፣ እና ምናልባትም ወታደር መሆኑ ለዚህ ትልቅ አስተዋጽኦ ያበረከተለት ይመስለኛል። ሲሰራ ደከመኝ አይልም። እንግዲህ ስቱዲዮ ላይ በርካታ ችግሮች አሉ። መብራቱ ስትዩ የአቀናባሪው ችግር፣ አቀናባሪው ስትዩ ግጥም፣ ዜማ ደራሲው ምናምን፣ ያን ሁሉ ተቋቁሞ ብዙ የገንዘብ ችግር አለ። ያም ሳይበግረው ነው እንግዲህ ይሄ ልጅ ከፍኛ፣ ሸክኛ፣ መዠንግ፣ ኦሮምኛ ይጫወታል እና ለእኛ ትልቅ የባህል አምባሳደራችን ነው።
ከምቴ ጋር እንግዲህ ቢያንስ ከ16 ዓመት ከዛ በላይ ይሆናል ትውውቃችን ማለት ነው። ምትኩ በጣም ተጫዋች ነው፣ ከሰው ጋር ተግባቢ ነው። ስራም ላይ ደግሞ እንደዛው serious ነው። በስቱዲዮም ያለን የነበረን ቆይታ በጣም ደስ የሚል ነው። ከሁሉም ጋር ይግባባል። ስራም ስትሰሪ በጣም ነፃ ሆኖ ስለሚሰራ ቆንጆ ስራ እንድንሰራ የሚያደርገንም የእሱ ነፃ ሆኖ ተጫዋችነቱ፣ እንደገና ከሁሉም ጋር ተግባቢነቱና ለስራው ያለው ትኩረት ጥሩ ስራ እንድንሰራ ያደርጋል።
Shuno ime akkagatan arqache shiqe macho shindo ime yibbate ban yibbate ache shiqe shuno ime arikan arqache shiqe macho shindo ime yibbate ban yibbate ache shiqe hecho።
ከገጠመኝ በጣም አንዴ የማረሳው መጀንገረኛ ስዘፍን ከዚህ በላይ ራቁቴን ነው፣ እዚህ ጋር እዚህ ጋር ምናምን ይቀባል እና እንደዚህ ሲሆን የውጭ ሀገር ዜጎች ደስ ይላቸዋል። ሰው ደስ ካሰኘ በሚል ያው መጀንገረኛ ባህሉን ይዘሽ ነው የምትሰሪው እና የቆጮ ቅጠል ነው። የቆጮ ቅጠል እንዲህ ተልትዬ ነው እዚህ ጋር አስሬ የምገባው። ከዛ አስሬ የገባውና ልክ መድረክ ላይ ያለው ተፈታ። አስበሽዋል? ሲፈታ ምን አባቴ ላድርግ? አሁን ዝም ብዬ ከቀጠልኩኝ ሊወልቅና ልዋረድ ነው። ቀስ ብዬ ወይ ተፔንቶ እንደንኮ ወይ ሶኒ ላንክዴ ማጃግ ብዬ ወጣው። ወጣውና ዘፈኑን ሳላቋርጥ እዛው ጋር እንደዚህ mic ይዤ እየዘፈንኩኝ አስሬ ምንም ባልተደረገ ሶኒ ላንክዴ ማጃንግ ሜቲሴ ሄደንኮ ወይ ተፔንቶ እንደንኮ እያልኩ የተመለስኩት ማንም ሳያየው እሱ ነገር አይረሳኝም።
የምንሰራበት የነበረው ስቱዲዮ ነበረ እና እንደዚህ እንትኑ already በሯ ክፍት ነች ከስር እና ይሄ ዝናብ ሲመጣ እንደዚህ ቁልቁለት ስለነበረ ይሄ ditch ውሃ የሚገባበት ሞልቶ ቀጥታ ስቱዲዮ ውስጥ ነበር የሚገባው ማለት ነው። ከዛ ሁላችንም እዛ ተኝተናል ስቱዲዮ ውስጥ already ሰርተን ሌሊት ምናምን ተኝተናል ማለት ነው። ከዛ አጠቃላይ የሆነ ሰዓት ላይ ተነስተን እንትን ስንል ጠቅላላ ስቱዲዮ ውስጥ ዝናቡ ጠቅላላ ያለው ጎርፍ ሁሉ ገብቷል። እና በቃ ሌሊቱ ሙሉ እቃ ይዘን እንትን ስንል እንደዛ ጠቅላላ እቃ ሁሉ ርሶ እንደዚህ አይነት ገጠመኞች አለን ስቱዲዮ ውስጥ በነበረን ቆይታ ማለት ነው።
ሳለ ታዋቂ ሳለ ጸሎተኛ አቡል ጀባ ብሎ መርቆ የሚያሰኛ ለወስዳት ነው ከፋ ከቡናው መገኛ ቡና።
ከዚህኛው እሁድ ዕለት ከተመረቀው ጋር ሁለት አልበም ነጠላዎችን በውል አላቃቸውም። በቪዲዮ ደረጃ በጣም ብዛት ወደ 16 10 ምናምን ቪዲዮዎች አሉኝ። በዚህ አጋጣሚ ከፋ ሼካ ቲዩብ ገብቶ ማንኛውም ሰው ሊያበረታታኝ ይችላል። አንደኛው የመጀመሪያው አልበም አገር ፍቅር ነው የተመረቀው። ሁለተኛ አልበም ደግሞ እግዚአብሔር ያክብርልኝ መሶብ የሙዚቃ ማዕከል ነው የተመረቀው። ቤታ የሚል ስራ ነው። እሱ ቆይቷል። ኤርሚያስ ራሱ ነው የሰራው። 2000 አካባቢ ነው የወጣው። በደንብ ህዝብ ውስጥ እንድገባና እንዴ ከየት መጣ ይሄ ልጅ እስኪባል ያደረሰኝ በከፋ ህዝብ ዘንድ በተለይ እኔ ሙጥኝ ብዬ ማንነቴን ካላስተዋወቅኩ ብዬ ወጥሬ የተነሳሁት እዛኔ ነውና ያላሰብኩት ነገር ነው የተፈጠረው። ልክ ብዙ ስራዎችን ከጓደኞቼ ጋር ሰርቻለሁ። ከዛም በኋላ ግን እሱን ስለቅ አሪፍ ተቀባይነት አገኘ በኢትዮጵያ ህዝብ ዘንድ ጥሩ ሲሆን Okay ምናምን አልኩኝ። ቤታ ነው ቤታ የሚባል፣ ከዛ ኢለኔላ አለ። ኢለኔላ ኢለኔላ ማኔ ኢለኔላ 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 መኔ ቡቾኔ ነጪረጋ ዋታቼ ኢለኔላ ኢለኔላ ኔ ሄቺቤ ኔ ቁያቤ ታቶ ኔ ሹኖ የኢቤ ኔ ማሞቼ ኢለኔላ ኢለኔላ ውብ እኮ ነሽ ከፋ ያበቀለሽ ልብ ያንቺን አገኘ ፍቅርን ሲሻ ኢለኔላ ኢለኔላ ከአጽናፍ አጥናፍ ሲጠጡ ብቻ ይሁን ሲበሉም ሲያወሩም ያስታውሱሻ። ከዛ ቀጥሎ እኔ፣ ሻምበል አስራት፣ ሚሚ፣ የአይናባ አበበ፣ እምሩ የሚባል ልጅ ሆነን ደግሞ ለሶስት አንድ ካሴት ሰራ። ከዛ እሱም አሪፍ ተወደደ እያልን እያልን ከዛም በኋላ ነው ወደ አልበም የገባሁት። ቤታ ነው ግን በዋነኝነት ሰው ጋር ሊያስታውቀኝ የቻለው።
ዳውሮ ኮንታና ሸካ ገብቼ ቤንች ማጃማን ምኑን አጥቼ።
ከምቴ ጋር ከመጀመሪያ ቤታ ከሚለው ጀምሮ፣ እሱ ከህዝብ ጋር የተዋወቀበት ስራ ጀምሮ ቤታ የሚለው በጣም ከምነግርሽ በላይ በከፋ ክልል ብቻ ሳይሆን ሙሉ ዓለም ላይ በጣም እንትን የተወደደለት ስራ ነው። በጣም እሱም ከህዝብ ጋር የተዋወቀበት ስራ ነው። ከሱ ጀምሮ የመጀመሪያ ሙሉ አልበሙን ሰርቼለታለሁ። በመሀል single ኦችም፣ ብዙ single ኦችም በመሀል በመሀል የሰራናቸው አሉ። ከዛ በኋላ የአሁን ደግሞ እንዴ ነው የሚለው አዲስ አልበም አለ። እሱ ደግሞ በጣም በተለየ ሁኔታ ነው። በአሁኑ ላይ በሙዚቃ ሁለት ስራዎች ተሳትፌያለሁ። ሌሎቹን በሙሉ በ mixing እና mastering እኔ ነኝ የሰራኋቸው ማለት ነው።
Suuta suuta suutuma suutuma qalbii konarraa fuutee.
ሀሳቡ የሚመጣልሽ ያው ከምታየውና ከምትሰሚው ነገር ነው የሚመጣልሽ። ይሄ ማህበራዊ ነገር ላይ ባተኮረ የአገርን ገጽታ ከፍ አንድ step ከፍ ማድረግ ነው የምፈልገው፣ የኔ step ማለት ነው። የፍቅር ደረጃ ላይ አልደረስኩም። ፍቅር ጠልቼ አይደለም። አስተሳሰብ ውስጥ ሁሌ ያለው ምንድነው? አካባቢዬን ምን ባረግ የሆነ ለውጥ አመጣለሁ፣ ምን ባረግ ነው ያንን አካባቢ ከፍ አድርጌ ላሳይ የምችለው ለዓለም ሕዝብ። Idea ከምትሰሚው ነገር ከምታየው ነገር ነው። እና እኔ በፊት ያሉትን ነገሮችን ታላላቆችን ጠይቃለሁ፣ አነባለሁ፣ ታሪክ ጠይቃለሁ። በተለይ ትላልቅ ሰዎችን ጠይቅና ያሉት ነገርና የማነበው ነገር ትክክለኛ ከሆነ ያንን በ5 ደቂቃ ወይ በ4 ደቂቃ ወይ በ6 ደቂቃ እንደምንም አጣብቤ መስራት እሞክራለሁ። Eke beeta hayeho awo beeta beeta heneke beeta yero nenomo beeta ta eke beeta ከፍዮ ሞታች beeta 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 አለ ወይ? እንደ እግዚአብሔር አለ ወይ? እንደ ከፋ ለኔ አለ ወይ? አትማው፣ ጠርተህ ምከረው። ኢንጂነር ቅጣው እጅጉ የተወለደበት ሀገር ነው። በጣም ትላልቅ ነገሮችን ነው የሚያነሳው እንትኑ ማለት ነው። ያንን ማሰቤም ስኬታማ አድርጎኛል ብዬ አስባለሁ። ስለ ባህል እውነቱን ለመናገር ባህልን ማስተዋወቅ በጣም ይከብዳል። ቆዳዬ እስኪመስል ነው የምለብሰው እኔ። የራሴ ቆዳ ልብሱ ነው የሚመስለኝ እኔ። ሌላ ልብስ ለብሼ ስለወጣ እስከሚቀፈኝ ድረስ ማለት እዛን ያክል ራስሽን መስጠት መቻል አለብሽ። ያ ካልሆነ ባህልን ይሄ ተጠንቅቄ ሰርቻለሁ ማለት አይቻልም። ያንን ሳታረጊ ደግሞ የአንድን አካባቢ ታሪክ፣ ባህል፣ ወግ እያስተዋወቅኩ ነው ብለሽ ከፎረሽ ህዝቡ ያከበረሽን ያህል ያወርድሻል። በጣም ከፍተኛ ጥንቃቄ ያስፈልጋል። በተለይ ባህል የሚሰሩ ልጆች ማለት ነው። እንደኔ ባህልን ሙጥኝ ብሎ የሚሰሩ ልጆች አሉ። 100% ያስከብራል። የትኛውም ትልቅ ቦታ ብደርስም ቅጠል መልበሴን አልተውም። አሁን እኔ ባህል ነው ማስተዋወቅ እንጂ የኔ ዘመናዊነት የኔ ምናምን ነገር እሱ ችግር የለበትም። እና የባህል አምባሳደር ኦሮምኛ ስትለብሺ ኮፍያው ምኑን ምኑን ዱላውን ይዘሽ ነው የሚሆነው አይደለ? አማርኛ ስትዘፍኚም በተመሳሳይ፣ ቤኒሻንጉል ስትዘፍኚ ቤኒሻንጉሎች የሚያደርጉትን፣ ሐመርን ስትዘፍኚ በተመሳሳይ ካላደረግሽ even የአንድ ቃላት የአንዲት ፊደል ልዩነት እንደዚያ አጣሙ ህዝብን ከማሞገስ ይልቅ ህዝብን ልትሰርቢ ትችያለሽ። በአንድ ቃላት ልዩነት ማለት ነው። ያም ትልቅ ጥንቃቄ ስለምፈልግ ከሞላ ጎደል እጠነቀቃለሁ።
በተለይ ደቡብ ትንሿ ኢትዮጵያ ብለን እንላለን አይደል? የዛ መገለጫ ነው ምትኩ። እያገዙት ግን አይደለም። በተለይ የክልል ባህልና ቱሪዝም ቢሮዎች፣ የክልል የሚመለከታቸው ባለሀብቶች ይሄ ልጅ እምቅ ችሎታና ፍላጎት አለው ውስጡ ላይ፣ ያን ነገር አውጥቶ ከፍ አድርጎ ለማሳየት እገዛ ይፈልጋል እና በትልቁ ይሄን ማለት እፈልጋለሁ። Even አልፎ ተርፎ አንድ ኡሩንጋራ የሚል ስራም አለው፣ የአፍሪካ touch አለው። ባህላችን ሙዚቃችን ለምን ወደ አፍሪካ ከፍ አይልም፣ ለምን አይወጣም ብለው ከሚቆጩ ሰዎች መካከል አንዱ ነኝ እና ሙዚቃችን ራሱ አንድ ደረጃ ከፍ አድርጎ ሰርቶ አሳይቶናል። ግን አሁንም ኪነ ጥበቡ ላይ ያለው የኢኮኖሚ ችግር አጋዥ ይፈልጋል፣ የመንግስት አካላትም ባለሀብቶችም። እና እኔ ምትኩ አሁንም የሰራው አልበም በጣም የሚገርም አልበም ነው። የተለያዩ ቋንቋዎች ተካተውበታል። ብዙ ለፍቶበታል፣ ብዙ ደክሞበታል። ይሄን ስራውን አድምጠው ፍርዱን ቤተሰቦች እንዲሰጡ በዚህ አጋጣሚ መልእክቴን አስተላልፋለሁ።
አቦ ታኔ ታቶ ጌቶ አቦ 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 አሃ
እንግዲህ ምቴ በጣም ለመሰለሽ በእንትን ብቻ አይደለም፣ ይሄ በከፍኛ ብቻ አይደለም፣ ወደ አራት አምስት ቋንቋ ነው የሚናገረው። በአራት ቋንቋ አምስት ቋንቋ መዝፈንም መናገርም የሚችል ሰው ነው እና በጣም ብዙ ሰው ሊያውቀው የሚገባ ነው እና የኢትዮጵያን ባህል በቃ ራሱ ኢትዮጵያ ብቻውን ማለት ነው እና ብዙ ዓለም ድረስ የኢትዮጵያ ሙዚቃ ማስተዋወቅ የሚችል አቅም ያለው ነው እና በጣም ትልቅ ቦታ ልክ አሁን West አፍሪካዎች ምናምን በደረሱበት international level ደረጃ ላይ በእንደዛ ደረጃ level መንቀሳቀስ የሚችል አቅም አለው እና እንደዛ ባየው ትልልቅ international art stage ኦች ላይ ባየው በጣም ደስ ይለኛል።
አዲሱ ስራ በጽሁፍ ዜማ በማዘጋጀት ደረጃ ብዙ ጊዜ ቆይቷል። Ready አድርጌ ቁጭ አድርጌያቸው ስቱዲዮ ከዚህ ጊዜ እስከዚህ ጊዜ ጨርሳለሁ ብዬ ነው የገባሁትና ስቱዲዮ ለመግባት ብቻ አንድ 6 ወር ፈጅቶብኛል። ስራውን ግን ሰርቼ ምናምን ምናምን ከጀመርኩ 4 ዓመት 5 ዓመት ሊሆን ይችላል። የዛሬ 5 ዓመት የሰራው ዜማ አለ እያልኩ ዛሬ አንድ ሁለት ሶስት አራት እያልሽ ትሄጂና ከዛም በኋላ እኔ እንደዚህ አሁን ምን አይነት አመለካከት አለኝ መሰለሽ፣ ስቱዲዮ ውስጥ ከገባው የስቱዲዮ mood ኤ ከስቱዲዮ mood መውጣት አልፈልግም። ለምን በተመሳሰለ አይነት ነገር እንዲወጣ ነው የምፈልገውና እየለያየሽ ወይም እንትን ስትሄጂ ነገ የሚገጥምሽን ነገር አታውቂምና ወርቆ መሰበርም ስላለ ፈጠን ፈጠን ብዬ ተረክ አድርጌ ማውጣት ነው የምፈልገው። ግን ዜማ ግጥም ምናምን ምናምን ስትጽፊ ብዙ ጊዜ ይጠይቃል። እውነት ለመናገር ማለት የበሰለ ነገር ለመስራት even እየሰሙ እንኳን ይሄ ምንድን ነው የማይባል ስራ ከሰራው እኔ ብዙም እርካታ የለኝም። ቢነው ያኦቴ አቦ ቢነው ያኦቴ ቢነው ያኦቴ ቢነው ያኦቴ ቢሬ መሌጋዌ ታቺ ኮተዋ የታኔ ቢነዋ ሞስተው የርና ኮቻትማ ሆታኔ ይላል። በሰው አትምጡብኝ ሲሆን አሁን challenge ላይ ደስ የሚለው ነገር ቲክቶክ ላይ ሚስቱን የሚወድ በሷ አትምጡብኝ ይላል። ልጁን የሚወድ በሷ አትምጡብኝ ይላል። ደስ ብሎኛል። በይዚ ይሄ ስራ እዚህም ኤርሚም ጋር ከሰራናቸው በጣም ጥሩ ጥሩ ስራዎች አሉ። እኔስ ገብቶ ማየት ይችላሉ። በጣም አሪፍ አሪፍ 10 track ኦችን ያዘጋጀሁት። የተለያዩ መጀንግረኛውም አለ፣ ኦሮምኛውም አለ። የተለያየ እንደዚህ የተራራቁ ነገሮችን የሰራሁት።
Dolle bekki benoch gaashe godol. Abbo kapiduki achon.
ነጭ እኮ እዚህ ሲመጣ እዚህ ጋር የደረደርነውን G+ የንግድ ባንክ ህንፃ ወይም ሌላ ፎቅ ለማየት አይደለም። የሌለውን እነሱ የሌላቸውን እኛ ያለን ነገር የእኛን ፈልገው ነው የሚመጡት እና ያለን ነገር በማስተዋወቅ በኩል እየሰራ ያለው ስራ በጣም የሚበረታታ ነውና እገዛ ይገባዋል እላለሁ።
ማመስገን የምፈልገው አንደኛ እንግዲህ እግዚአብሔር ነው፣ ፈጣሪ ኢየሱስ ክርስቶስ ከተለያየ ቦታ ላይ አቅቦኝ እዚህ ቦታ ላይ በቃ እንደዚህ ታሪኬን፣ ባህሌን፣ ወጌን፣ ክልሌን፣ አገሬ ኢትዮጵያን በጣም ነው የምወዳት ኢትዮጵያን። እግዚአብሔር አሁንም ያለውን ነገር ጠፍት ሰላሟን ያብዛልኝ። ባለቤቴ thank you፣ ሙኒራ መሐመድ እወድሻለሁ። ኤርሚያስ ዳኜ ሁሌ ከጀርባዬ ባይጠፋ እግዚአብሔር ያክብርልኝ፣ ክብረት ይስጥልኝ ከማለት በስተቀረ ምንም ምለው የለም። ኤፍሬም አመሰግናለሁ። ያብስራ፣ ዳኒ ብሾ ወደ ሶስት ስራዎችን የሚሰራው እሱ ነው። በቃ እነሱም እንደው ክብር ይገባቸው። እውነት ለመናገር ትላልቅ ሰዎች በሚያዩት ሚዲያ ላይ ለሀገሪቱ ዋጋ ከፍለው፣ ትልቅ ዋጋ ከፍለው የሚያዩ፣ ትልቅ ስለማንም ሰው ስለ ትንሹም ስለ ትልቁም በሚታዘቡ ሰዎች ፊት ቁም ነገር ጠብ ይልሃል ብላችሁ እንደዚሁ ጋብዛችሁ ስለጠየቃችሁ ትንግርትዬ በጣም ነው የማመሰግነው። ካሜራማኖች እናንተንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ያጋተችው ላሜና